ዛሬ አንድ ነገር ማለት ፈለኩ። በጣም ስለወደድኳቸው በእኔም ፊት፣ በቤተሰቦቻችሁ፣ በ follower ኦቻችሁም ፊት፣ በአላህም ፊት ቃል እንድትገቡ ፈለኩ። ምንድነው ቃሉ? ብዙ ጊዜ ያው ይመጣና ሰው ይለያያል አይደለም? እናንተ እንደማትለያዩ፣ አብራችሁ ጊዜ እንድትሆኑ፣ ተጋብታችሁም ወልዳችሁ እንድትከብዱ ቃል እንድትገቡ ፈልጋለሁ። አስቡት፣ እዚህ ጋር ቃል የምትገቡት ለእኔ ብቻ አይደለም። ፊት ለፊት በጣም የሚወዷችሁ የሚያከብሯችሁ ቤተሰብ follower አላችሁ። በእነሱ ፊት ነው ቃል የምትገቡት። በእነሱ ፊት እንደማትለያዩ ቃል ትገቡኛላችሁ።
ዛሬ ራሙ ታምር ሰርቷል፣ እውነት ለመናገር ማለት ነው። ራሙዬ እኔ ራሱ በጣም ነው ያደነኩትኝ ማለት ነው። ማንም አድርጎት የማያውቀውን ያደረገው። እንግዲህ ፍቅረኛሞች ስለሆኑ ወደ ትዳር ቀጥታ ስላልገቡ ማለት ነው። ምንድን ያደረገው እንግዲህ ራሙ ምን በማሰብ ነው ይመስለኛል። እኔ እንግዲህ ያው የዘንድሮ ፍቅር እንደማይዘልቅ ስለሚያውቅ፣ ያው የ social media ፍቅር ደግሞ ታውቁታላችሁ በጣም ከባድ ነው እና እንግዲህ እንደማትለያዩ ቃል ግቡልኝ በተመልካች ፊትና በእግዚአብሔር ፊት ቃል ግቡልኝ ብሎ ቃል አስገብቷቸዋል ማለት ነው። ራሙ እንግዲህ በቅርብ ጊዜ ነው እነሱን የተዋወቃቸው፣ ግን በዚህ በአጭር ጊዜ ውስጥ ግን እንደዚህ አይነት ነገር መስራቱ በጣም ደስ የሚል ነገር ነው ማለት ነው። ራሙ እንግዲህ እግዚአብሔርን በመፍራት የሚደረገው ትዳር በጣም ደስ ይላል በማለት ነው መሰለኝ እንደዚህ ያደረገው። ግን በአሁኑ ሰዓት ትንሽ ቅር የሚለው ምን እንደሆነ ታውቃላችሁ? ሰው አይደለም ሰው ፊት እግዚአብሔር መጽሐፍ ቅዱስን ይዞ የእግዚአብሔርን ቃል ይዞ ምሎ የማለበት ቦታ ላይ የማይገኝበት ጊዜ ላይ ስለደረስን እንግዲህ ደግሞ ሩታና አብርሽ ቃላቸውን ጠብቀው አብረው ወልደው ከብደው አርጅተው አብረው እንደሚኖሩ ቃል አስገብቷቸዋል ማለት ነው። ይሄ ቃል በጣም ደስ ይላል። ያው ለሰው ብቻ ሳይሆን ለእግዚአብሔርን ፊት ቆሞ ቃል ተግባብተዋል ማለት ነው። እውነት በጣም ደስ ይላል። ትንሽ ቅር ያለችኝ እዛ ጋ ትንሽ መጋጋጥ ነገር አለች እና እሷን ብታስተካክሏት አሪፍ ነው። እና ራሙዬ በጣም ጥሩ ልጅ ነው እውነት ለመናገር በቅርብ ጊዜ ውስጥ ይሄን ካደረግ በሚቀጥለው ደግሞ ቤተሰቦችን አስፈቅደው ቀለበት አድርገው ተደግሶላቸው ቤተሰብ ፍቃድ ከቤተሰብ ተመርቀው ሁለቱም በቤተሰብ ምርቃን ጉልበት ስሞ የቤተሰብን ራስ ስሞ ከቤት ሲወጡ ደስ ይላልና ይህንንም እንደው ብታስተካከል ደስ ይለናል ራሙ ማለት ነው። መወለድ ቋንቋ ነው እና በጣም ደስ ይላል። ፍቅራቸው ትብብርህ በጣም ደስ ይላል። በእግዚአብሔር ፊት ቃል አስገብተሃል። እንግዲህ ከነሱ የሚጠበቀው ቃላቸውን መጠበቅ ነው። ያው የዘንድሮ ፍቅር ታውቃላችሁ በጣም ከባድ ነው። እሱስ ምንድን ነው ብትሉ የሰው ልጅ ሰው ፊት እንኳን ቃል ገብቶ አይደለም መጽሐፍ ቅዱስን ይዞ የእግዚአብሔርን ቃል ይዞ ምሎ መልሶ ቃሉን የሚበላ ብዙ ሰው ስላለ እናንተ ደግሞ ያው የተማራችሁ በሕዝብ ፊት የተወደዳችሁ ስለሆናችሁ ደግሞ ይህንን ታደርጋላችሁ ብለን አንገምትም። ግን ያው ከሆነ አይቀር እንደው ቤተሰብን አስፈቅዳችሁ ብትጋቡ ደስ ይለናል እና ያው አብርሽና ሩታ እንዲጋቡ የምትፈልጉ እያላችሁ ደግሞ comment ላይ የምትጽፉ እንግዲህ ያው ቃል አስገብቷቸዋል። በቅርቡ ደግሶ ሰርግ እንደሚያበሉን አንጠራጠርም ማለት ነው። እንግዲህ ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እውነት ከራሙ የተማርኩት ነገር ቢኖር አብሮነትን ነውና በቅርብ ጊዜ ነው እንግዲህ የተዋወቃቸው። ግን በዚች ቅርብ ጊዜ ውስጥ እነሱን ቃል አስገብቶ አብሮ እንዲኖሩ እንደማይለያዩ በእግዚአብሔር ፊት ቃል አስገብቷል። ይሄ ነገሩ ደስ ይላል ማለት ነው። አብርሽና ሩታም እንግዲህ ቃላችሁን እንደምታከብሩ ባለሙሉ ተስፋ ነኝ። በጣም ደስ የምትሉ የምታምሩ ልጆች ናችሁ። እንግዲህ በዚሁ ቀጥሉበት እላለሁኝ ማለት ነው። ራሙዬ ግን ሳላደንቅ አላልፍም ማለት ነው። ለምን ፈሪሃ እግዚአብሔር እንዲኖራቸው ለሰው ብሎ ሳይሆን እግዚአብሔርን ፈርተው እንዲኖሩ ቃል አስገብታል። እንግዲህ ያው ባለትዳሮች መሀል እንደዚህ አይነት ሰው ሲገኝ ደግሞ ደስ ይላል። ግን ወደ ትዳር ቢገቡ ደስ ይላል፣ እንዲሁ በፍቅረኛሞች ከሚቀጥሉ ማለት ነው። ቪዲዮ ደግሞ ያበደ ነው፣ እራቱም ያበደ ነው። እውነት በጣም ደስ ይላል እና በርቱ፣ ቀጥሉበት። ራሙ ግን በዚሁ አጋጣሚ ቤተሰቦቹ የአብርሽን ቤተሰብ የሩታን ቤተሰብ ፈቅደው እንዲጋቡ ያው ሽምግልና ምናምን እንትን ብትል እንደ ሽማግሌ የሆነ በመሀል ገብተን ይሄን ነገር ብታስተካክል ብዬ መልእክት አስተላልፋለሁ ማለት ነው። እና አብርሽም እንግዲህ እስከ ሞት ብቻ ነው እኔና አንቺን የሚለያየን ብሏልና ያው እዚች ምድር ላይ ስንኖር ያው እንደዛ ነው የምንለውና ያው እግዚአብሔር ደግሞ ያው እግርና እግር ይጋጫል፣ መጋጫት አለ። በህይወት ስንኖር ብዙ ፈተናዎች አሉ። በተለይ ባለትዳሮች መሀል ብዙ ጊዜ ፈተና ይበዛልና ያንን ፈተና ተቋቁሟችሁ እንደምታልፉ ባለሙሉ ተስፋ ነኝ። እንዲሁም ደግሞ አብርሽ ቃል ገብቶላታል፣ ሞት ነው የሚለየን ብሏታል ማለት ነው። ሩታዬም በመከራም በችግርም በደስታም በሁሉም ነገር ከጎን ከሆናለሁ መቼም አልለይክም አለችው። የልጅነት ፍቅሬ የታጀበበት ሙዚቃ አይታችኋል አይደለ? እና እውነት በጣም ደስ ይላሉ። እኔ በጣም ተመችቶኛል የዛሬው ቪዲዮ ማለት ነው። እና ራሙ ምርጥ ሰው፣ እውነት ምርጥ ሰው፣ ምርጥ ሰው፣ በጣም ደስ ይላል። ደግሞ አብርሽ ትንሽ ይቀናል ይመስለኛል። የምር ይቀናል አብርሽ ማለት ነው። እዚህ ቪዲዮ ላይ ያየሁት ነገር ቢኖር ይቀናል። እሱ ሲያደንቅ ሌላ ሰው እንዲያደንቃት አይፈልግም። ሚስት እንግዲህ ለአንተ ብቻ ናት ቆንጆ ማለት ነው። እና ሌላ ሰው ቆንጆ ነሽ በጣም አምሮብሻል ሲባል በጣም እኔን ተከትለ እንደዚህ አትበራ፣ ምንድን ነው አንተ እንዲ በርዶሻል እንዲ ወንበር ሁሉ አንስቶ ሲያስቀምጥ አንተ ምንድን ነው እንዲ step ን ጠብቅ እንጂ አብርሽ ማለት ነው። ማስተካከል ያለብን ነገር ባለቤትን መጀመሪያ ከመቀመጤ በፊት ወንበሩን አንስተህላት እንድትቀመጥ መጋበዝ አለብህ አይደል እንዴ? አንተ ግን እሱን አላደረግኩም። ከዛ ራሙ ያስተካክለው እንትን አለ ወዲያውኑ እኔ እያለሁ እንዴ ምናምን አለ ማለት ነው። በርዶሻል፣ ሞቆሻል እንደዚህ ምናምን አላት ማለት ነው። እና እንግዲህ ለእሷ በማሰብ ነው ማለት ነው። ኧረ በርዶኛ ስልት ደግሞ ጃኬት ልስጥሽ እንዴ አላት። እንዴ እኔ እያለሁ የኔ ጃኬት እያለ አድናቆት ይበዛባት እንግዲህ እንዴ ራሙ ምን አስበው ነው ዛሬ እያለ እና ያው የሚወዱ ሰው ነው የሚቀናብሽ። እና ሩታዬም እንግዲህ ቆንጅናሽ ያው አላማ አውቆልሻል እና ያው ሁላችንም ስንፈጠር የአዳምና የሔዋን ስለሆንን ቆንጆዎች ነን ማለት ነው። እና በጣም ደስ ይላል። እና ቃላችሁን አክብራችሁ እንግዲህ ደግሞ ቤተሰብ ጋር ሄዳችሁ ታርቃችሁ በቤተሰብ ተመርቃችሁ ሆ ብለን እኛም ጨፍረን የምንድራችሁ ሰው ያድርገን ማለት ነው። ግን እኔ የምለው የኔ ውልክፍ የት ነው? የት ነው የኔ ውልክፍ? የኔ ውልክፍማ በመጽሐፍ ቅዱስ እንኳን ሙሉ ወደኋላ የሚመለስ ነው የሚመስለኝና ማለት የኔ ውልክፍ እንኳን የኔ ውልክፍ እንግዲህ አልተፈጠረም ገና ከእናት ወደ ራሱ አልወጣም ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዘጋጀሁት ቪዲዮ ይሄንን ይመስላል። ከወደዳችሁት like አድርጉት። የአብርሽ ደጋፊዎች ደግሞ አብርሽና ሩታ ደጋፊዎች ደግሞ like፣ subscribe አድርጉኝ፣ ቤተሰብ አድርጉኝ ማለት ነው። የዛሬ ቪዲዮ ይሄንን ይመስላል። በያላችሁበት ሰላማችሁ ብዝት ይበልልኝ። አብርሽና ሩታም እንግዲህ በቅርቡ ሰርጋችን የምንበላ ያድርገን። ቻው ቻው ብያለሁ።